ብዙ ዘመን አመጣሽ ተግዳሮቶችም ቤተክርስቲያንን እየናጡ ያሉ አሉ። የብዙዎችም ጥያቄ ነው፣ ደግሞም ሊዳሰስ የሚገባው ነገር ነው ብዬ አምናለሁኝ። አንዱም ዘመናዊነቱም ነው ዝማሬውንም መልኩን እየቀየረ ያለው ብዬ ስለማስብ፣ አዲስ ዓለም ስርዓት የሚባል ነገር አለ፣ አነቃቂ ንግግር የሚባል አለ፣ የዲጂታል ዓለም አለ። እነዚህ ሁሉ ነገሮች ተሰባስበው በተለይም ወጣቶችና ታዳጊዎችን፣ እነሱም ብቻ ነው ለማለት ይከብደኛል፣ ሁሉንም አናውጠውታል። እና ይሄንን ዘመናዊነትን እንዴት አድርገን ነው ተግዳሮቶችን መቋቋም የምንችለው?
የጥንቱን ሃይማኖት ስጠኝ የሚል የጥንት መዝሙር አለ። አሁን በቃ ንግግር በዛ፣ የንግግር ዘመን ነው። ሰው ይዘት አይመረምርም። ይሄ አቴናውያን ጳውሎስን የተቀበሉት እኮ ቁጭ ብለው ነገር ሲሰሙ የሚውሉ ሰዎች ናቸው። በቃ ጳውሎስ አንዱ ተረኛ ነበር። እስቲ መጨረሻ ላይ ሲሰናበቱት ራሱ ደግመን ልንሰማ እንፈልጋለን። ሰው መስማት ፈልጓል፣ ሰው ማውራት ፈልጓል። ይዘት አይታይ፣ መነቃቃት ብቻ፣ ይሄ ቅላጼ ብቻ። ምንም content እኮ የለም። ምንም እኔ አሁን አነቃቂው እንዴት ምን ሰው እንዴት ነው የሚነቃቀው እላለሁ። ሰው እንዴት በዚህ ይነቃቃል? Content እኮ የለውም። የተለመደ ነገር እየተነገረው እንዴት ሰው ይነቃቃል? እና ቤተክርስቲያንም more በቃ የተለመደ ነገር፣ ይዘት የሚባል ነገር በጣም ዜሮ እየገባ ነው። እንደው መናገራችንን ብቻ እንደ ግብ፣ መቆማችንን ብቻ እንደ ግብ፣ ሰው አሜን ብሎ ማጨብጨቡን እንደ ግብ፣ ልክ እንደነኛዎቹ ማለት እኮ ነው። እነኛ እኮ ሲያጨበጭቡ ነው የሚውሉት። የእኛ እኮ ግባችን የእግዚአብሔርን ቃል አቅርበን ኢየሱስ ክርስቶስን መሳል። ይሄ እኮ አንዳንዴ ዝምታም ሊጠይቅ ይችላል። የሚገርምሽ አሁን በጣም ንግግር ስለበዛ እኛ ቅርብ ጊዜ በቤተ ክርስቲያን የጸሎት ፕሮግራም ነበረንና እንዲሁ እግዚአብሔር ነው ያሳሰበን ብዬ ነው የማስበውና የመጀመሪያውን አንድ ሰዓት ድምፅ የማንሰማበት ሰዓት አደረግነው ማለት ነው። ሁሉ እያወራ ስለ እስቲ ዝም እንበል የሚል ነው እና ከ10 ሰዓት እስከ 11 ሰዓት ማለት ነው ለአንድ ሳምንት። ከዛ በኋላ ነው አምልኮ ጸሎት ነው የተካሄደው። የጸጥታ ግስጋሴ ያልነውና ከሰው ላይመጣ ይችላል፣ attracted ላይሆን ይችላል። እኛ ዝም ብለን ዝም እንላለን ብለን ለካው የሰው ነፍስ ተጠምቷል። 10 ሰዓት ላይ ሰው መጥቶ ቁጭ ይላል። እስከ 11 ሰዓት ዝም ነበር። አስለፈለፈን ይሄ ዓለም እና ለመናገር ቸኮልን፣ ለመዘመር ቸኮልን፣ ሁሉ ሰው እንትን ቸኮል እና ይሄ ይዘትን compromise አደረገ። ምንም ነገር የሌላቸው ነገሮች ነው እየለፈለፍን ያለ ነው። እና የአዲሱ ዘመን እንቅስቃሴ ሰው ተኮር ነው። የሰው ምላሽ ተኮር ነው። ፊት እያየ ነው የሚሰብከው። እውነተኛ ነገር ስለማይነግሯቸው እኮ ነው disappointed የሚሆኑት። በቃ ሄደሃል፣ ቁልፉን ያዘው፣ እንትን ሆነሃል፣ እንትን ሆነሃል ይላል። ሲወጣ ቁልፉን ያጣዋል። He doesn't care። የሚቀጥለው audience አለው እሱ የሚያስጨፍረው። Church እኮ እንደዛ እየሆነች ነው። የሚቀጥለው audience አለ። በቃ የሚቀጥለው audience። ስንት ሰዎች እኮ ተሰብረው በቤታቸው ቁጭ ብለዋል። ስንት ሰዎች ማአት ነገር ተነግሯቸው ምን ችግር አለብን እኛ፣ የሚቀጥለው audience አለ። እና መናገርን እንደ ግብ አንያዝ፣ መዘመርን እንደ ግብ አንያዝ፣ ፕሮግራም እንደ ግብ አንያዝ፣ የሰው ጭብጨባን እንደ ግብ አንያዝ። ግባችን የእግዚአብሔር ቃል ነው ወይ ክርስቶስ አለበት። ይሄ ሊያስጨበጭበው ይችላል እኮ ሰውዬው፣ I don't care። ሊያስለቅሰውም ይችላል፣ ሊያስተክዘውም ይችላል፣ እንትን ያደርግ ይችላል። የአዲሱ ዘመን እንቅስቃሴ የገባበት አንዱ መንገድ ምንድን ነው? ሁሉን ተናጋሪ፣ እውነትን አንጻራዊ እኮ ይሄ ማሙሻ ትምህርት ነው። ማሙሻ እንትን ይላል፣ እንትናም እንትን ይላል፣ እንትናም እንትን ይላል። ይሄ እኮ በጣም ከፍተኛ relativism ይባላል። ይሄ በቃ አንተ የተረዳኸው በዚህ መልኩ ነው፣ እሱ የተረዳው ደግሞ በዚህ መልኩ ነው። እና ኃይለኛ አደገኛ የሆነ የአዲሱ ዘመን እንቅስቃሴ relativism። ምን አረጓችሁ እነሱ? እሱ በዚህ መልክ ተረዳው፣ አንተ በዚህ መልክ ተረዳው፣ እሱ በዚህ መልክ ተናገረ። No፣ እኛ እኮ ስርዓት ያለው፣ መስመር ያለው፣ content ያለው፣ በቃ ኢየሱስ ክርስቶስ የሚባል ምጥ ይዞኛል ይላል እኮ ጳውሎስ። አንዳንዴ እኮ ምጥ ነው ምናልባት የሚያስፈልገው ክርስቶስ ተመልሶ እንዲሳል፣ እንደ ከስብከትም ከንግግርም በላይ ምጥ ይዞኛል። ምጥ እያማጥን እያለቀስን እየጸለይን እየጮህን ኢየሱስን ካልሳልን በጣም ይጠቀምብናል ዘመኑና እንዳልሽው ስብከትም ይዘት አልባ፣ አነቃቂ፣ መድረክ ላይ ጀምራ መድረክ ላይ በምታልቅ ነገር እንትን የሚያደርግ፣ አቧራ የሚያስጨስ፣ አሜንታ ለማግኘት፣ ጭብጨባ ለማግኘት። አሁን ዝም የሚል ጉባኤ ስንቶቻችንን ሰብክ እንደሆነ አላውቅም። አሜን እያለን ካላስጨፈር why don't we just tell them እና አሜን ማለት ሲፈልጉ ይበሉ፣ ካላሉ አልተስማሙም። አሜን እኮ ማለት ተስማምቻለሁ ማለት ነው። ዝም ካለን ጉባኤ አልተስማማም ማለት ነው። ወይ በውስጡ ብሎናል ማለት ነው። እኛ እኮ በጣም እየገባንበት ነው በጣም። እና ይሄ ምን መሰለሽ፣ ግባችን ጉባኤ ማነቃቃት ነው። ግባችን appreciation ማግኘት ነው። ግባችን ምላሽ ማግኘት፣ ግባችን ማለት ነገር ሆኗል። እና ግባችን እስቲ ዝም ብሎ የእግዚአብሔርን ቃል ፈጽሜ እንድሰብክ የቤተ ክርስቲያን አገልጋይ ሆንኩ ይላል ጳውሎስ። የእግዚአብሔርን ቃል ፈጽሜ እንድሰብክ፣ whole counsel ለመስበክ።
እኛ ግን የበሰለ ሰውን ለማውጣት የምንሰብከው እርሱ ነው ይላል። በቃ እኛ ርዕሰ ጉዳይ ተሰጥቶናል፣ መወሰን አንችልም ዛሬ። የምንሰብክበት መንገድም የመስቀሉ መንገድ ነው፣ መወሰን አንችልም ዛሬ። ይሄንን ይዘን እስቲ እንነሳና በወንጌል ምድሪቷ ትጥለቀለቅ እንደሆነ። ዓለም በጣም እየሳበችን ነው በሁሉ ነገር። Performance እና ግብ አልባ ሆኗል። ጊዜያዊ ጥቅምና እዝችው ዘንባ እዝችው የምታባራ እዝችው ምናምን ከጉባኤ መውጣት አለ። ትውልድ ማየት አለብን። እኔ ቲጂ የሚያሳስበኝ ትውልድ ማየት አለብን። Generation ካላየን፣ ጉባኤ ካየን በጣም እንሸወዳለን። ጉባኤ ይሞቃል። የቤተ ክርስቲያን ህዝብ በሙሉ መጥቶ ይሰበሰባል። Generation ግን ያለው እኔ አርብ ማታ ልሰብክ እችላለሁ የሞላ አዳራሽ ውስጥ፣ ግን አርብ ማታ ምን እንደሚካሄድ እዚህ ከተማ እናውቀዋለን። በየምሽቱ በየቀኑ ጉባኤ ልንሞላ እንችላለን። ግን ዓለም ከኛ በላይ በብዙ እጥፍ ብዙ ነገሮችን ሞልታለች። ትውልድ እውነት ፍለጋ እየተንከራተተ ያለበት ነው። Church ውስጥ ያሉ ወጣቶችን እያቸው። እኛ ስንሰብክ irrelevant ስለሆነን አሁን text ይደራረጋሉ። Text አትደራረጉ ልላቸው አልችልም። Text መደራረግን የማያስቆም መልእክት ከሌለኝ ይደራረጉ። የሚያስረሳ መድኃኒት የሚያስረሳ መሆን አለበት እኮ የኛ መልእክት። በጣም እኮ ነው የማዝነው። እንኳን entertainment ሊያምረን የመድኃኒት መውሰጃ ሰዓትን እንኮ ሊያስረሳ ይገባል። በጣም እኮ እንደዛ እኮ ነው። ሐዋርያት እኮ እንደዛ ነው የሰበኩት። አሁን እኮ ይዘትም የለው። እኛ የምናወራውን ዝም ብሎ ተደጋጋሚ ቃላት ለመስማት ወጣቶቹ እንትን የለ፣ ወላጆቻቸው አስገድደዋቸዋል church እንዲመጡ። Look what they're doing። ወይ ግቢ ውስጥ ይጫወታሉ ወይ እንትን ያሉ። እንዴ ማስጣል ካልቻልን በቃ እኮ እኛ ከስረናል ማለት ነው። ለ generation ኑ መልእክት አጥተናል ማለት ነው። Content ፈልጓል ህዝብ። ኢየሱስንና ቅዱስ ቃሉን ካመጣን እንዋጀዋለን ለሚቀጥለው ዘመን። ያለዛ ግን በጣም ያመልጠናል። ፍጥነቱ በጣም ከፍተኛ ነው። እኛ ካልሰጠነው የሚሰጣ በጣም ብዙ አለ። እኔ መልእክቴን ስዘጋጅ የሚያስጨንቀኝ አንዱ ነገር ይሄ ነው። እኔ ካልሰጠሁት፣ እኔ ካላጎረስኩት ትውልድ አየር ላይ ተንጠልጥሎ አይኖርም። የሚያጎርሰው አለ በአማረ በአማረ ሁኔታ። ኢንተርኔት ላይ ቢገባ ጉግል ቢያደርግ ማት የሚጠቅም ነገር ያገኛል። የኔን የማይጠቅም ነገር ለመስማት ለምን ቁጭ ይላል? አሁን ድሮ አማራጭ ስለሌለው ነው። ምን የሚዘጋው ነገር የለ። ጋዜጣ እንኳን በደንብ የሌለበት ሀገር ነው። አሁን ማት ነገር አለ። እሱን ሁሉ የሚያስጥል ክርስቶስ ይዘን የኛ የፈለግነውን ነገር እያደረግን በጠኔ እያለቀ እኮ ነው ወጣቱ። አሁን church ውስጥ እኮ መንፈሳዊ እኮ ይቅርታ፣ በጣም በጣም እኮ በጣም ረሃብ እኮ በጣም አለ። በጣም በጣም አንዳንድ ወጣቶች ጋር ስታወሪ በጣም ምንም ዓለም ነች የምትመግባቸው። እኛ ስላልመገባናቸው ረሃብ ዝም ብሎ አይኖርም። ወይ ቆሻሻ ያስበላሻል ንጹህ ምግብ ካላገኘ። ስለዚህ አሁን ረሃብ አለ። እሱን መግለጥ አቅቷቸው ነው መከራ የሚበሉት። Spiritual hunger በጣም ስላለ በዚህ ይሞክሩታል፣ በዛ ይሞክሩታል፣ በዚህ ይሞክሩታል። እና ዓለም የምትሰጣቸው junk ሆኖባቸዋል፣ ሰልችቷቸዋል። Church ም ደግሞ የምትሰጣቸው። ስለዚህ አሁን ምን ምን ይሆኑ? ልጆቼን ሳስብ በጣም እጨነቃለሁ። የልጅ ልጆቻችንን ስናስብ መጨነቅ አለብን። አሁን church ውስጥ end up ያደርጋሉ ወይ? ቤተክርስቲያን relevant ሆና ልትቀጥል ትችላለች ወይ? እሁድ ሲመጣ የሚጠቅም ነገር አገኛለሁ፣ ለሰኞ ዩኒቨርሲቲ ካምፓስ ስገባ የፕሮፌሰሮችን challenge የሚያስቆም ነገር አገኛለሁ፣ የጓደኞችን ንቀት የሚያስቆም ነገር አገኛለሁ ብሎ ይመጣሉ ወይስ we're playing church ጉባኤ ለማሞቅ፣ ከዛኛው ለመብለጥ፣ እዛ ማዶ ያየነውን ለማምጣት፣ በዚህ መካከል የተሰቀለው ክርስቶስ የለም፣ የእግዚአብሔር ቃል የለም። Really እኔ አሁን የ performance ስቃይ ማቆም መቻል አለብን። ቤተ ክርስቲያን እንትን ምሳሌዋ ሙሽሪትነት ነው፣ ጋለሞትነት አይደለም። ይሄ እግዚአብሔር አንድ ጊዜ በጣም የተናገረኝ ሲመስለኝ ለትንሽ ጊዜ ሁሉ አገልግሎት ማቆም አምሮኝ ነበር። The church is the bride of Christ እንጂ prostitute አይደለችም። እስቲ ሙሽሪት ስናገባ እናውቀዋለን። Like የውጭ ጌጣጌጥና maybe የሰርጓ ቀን ነው እንደዛ የለበሰችው ሙሽሪት ሚስቴ። Okay፣ የሰርጓ ቀን ጌጣጌጥ ምናምን አድርጋለች። በሰርጓ ቀን አይደለም ያጨኋት፣ የውጭ ገጽታዋን አሰማምራና ለባብሳ ውጭ ምናምን እሱ አይደለም እንዳጫት ያደረገኝ። Before ያንን ሳትለብስ በፊት ነው የተጫጨነው።
ከነ አንዳንዴ በደንብ ለብሳ፣ አንዳንዴ በደንብ ሳትለብስ፣ አንዳንዴ ምናምን ሳትሆን quality አይተሽ ትተጫጫለሽ። ያማረ ስትለብስም ያማረ ሳትለብስም እሱ ነው። በውጭ ገጽታ ለመማረክ የምትሞክር አይደለችም ሙሽሪት። እና እንትን ነው quality ዋ በጣም bride እኮ በጣም ኢየሱስ እኮ ቤተክርስቲያንን ሙሽሪት ማለቱ በጣም huge respect። በቃ ለአንድ ባል የታጨች ነች። የሰርጓ ቀን ይደርሳል። ግን ከሰርጓ ከዛ ከድግሱ ቀን በፊት ነው የወደዳት፣ ያጫት፣ የራሱ ናት። And በቃ ባሏን ታከብራለች። ኢየሱስን አክባሪ ናት። የውስጥ quality ነው ያላት። ህይወት transform የሚያደርግ ነገር ነው ያላት። አሁን ለምሳሌ እኛ ሀገር ላይ እንኳን በጣም በአብዛኛው economic ችግር ስላለባቸው አሁን መንገድ ላይ የሚቆሙ፣ በዝሙት ስራ የሚተዳደሩ economically ስለሚቸገሩ ነው ብዬ ነው የማስበው። እኔ በአብዛኛው በእኛ ሀገር በጣም ድህነቱ ያመጣው ነገር ነው። ግን አንዳንድ ጊዜ መንገድ ላይ የምናያቸውን ሰዎች observe ለማድረግ ስንሞክር እኮ attract ለማድረግ እየሞከሩ ነው። ግን attract ለማድረግ የሚሞክሩት በውጭ ገጽታ ብቻ ነው። Attracted የሚሆኑላቸው ወንዶችም ውጫዊ ገጽታቸውን ብቻ አይተው ነው፣ ባህሪ አይተው ምናምን አይተው አይደለም። እነሱም promise የሚያደርጉልሽ በቃ ስለ ውጫዊ ገጽታን ማሳመር ነው። The whole ትኩረታቸው እሱ። Church is not that ብለን ውጫዊ ገጽታችንን አሰማምረን በቃ እንደ ዓለም ዓለማዊ የሆነ በቃ አዳራሾቻችን የፈለገ ያህል ቢያምሩ እኮ ሰው attract አያደርጉም። አዳራሽ እኛም ለማሳመር ሞክር። አዳራሽ ማሳመር በጣም ጥሩ ነው ለሰው እንዲመቸው። Church እሱ ነውና ህዝብ ይማርካል። ኧረ በፍጹም ይሄ sorry spiritual ግልሙትና ነው። በጣም የኢየሱስን ከዓለም ጋር የማጋባት የ keyboard ኡ፣ የሙዚቃው፣ የባንዱ፣ የጂፕሰሙ፣ የቀለሙ it's nice። እኔ ደስ ይለኛል። By the way የአማራ stage ላይ ስሰብክ በጣም ደስ ይለኛል እና በጣም ለማሳመር ሞክራለሁ። ምንድን ነው ዓላማ ስትይ በቃ ደስ ይላል፣ በጣም ደስ ስለሚ ይሄ ግን ወደ ኢየሱስ ሳያመጣል፣ ኧረ በፍጹም እንዴት አድርጎ ያመጣል? ይሄ ውጭ ገጽታ በዚህ ብቻ ሰው ለመማረክ የእግዚአብሔር ቃል የሌለበት ኑና የአማራ አዳራሽ እዩ፣ እንዴት አድርጎ ይማርካል? ይሄ እኮ prostitution ነው። Bride እኮ bride ነች። እና come እኔ ከባሌ ጋር ከእጮኛ ጋር ላስተዋውቃችሁ ነው። ሌላ አለ የምናስተዋውቀው። እና church more and more performance ኡ ይሄ ጋጋታው ኳኳታ እቃን እንደ እቃ ማየት በጣም ጥሩ ነው። መሳሪያ ናቸው። በባንድ እንዘምራለን። It's nice music። ቤተክርስቲያን ሙዚቃና art ዓለም እንዲሁም ለሙዚቃና ለ art ኡ ዓለም መበልጸግ ዋናዋ ምክንያት ቤተክርስቲያን ናት። በጣም ትልልቅ ትልልቅ የሆኑ ሙዚቃዎች የወጡት፣ ዓለምን እስከ ዛሬ ድረስ የሚያስገርሙ ሙዚቃዎችና ኖታዎች የወጡት ከቤተ ክርስቲያን። እንዘምር፣ መሳሪያዎችን እንጠቀም፣ እናሳምረው አዳራሹን፣ መብራቱ ያጌጥ፣ that's fine። መብራት አስጊጠን ግን በዚህ ብቻ ኢየሱስ ከሌለ አዳራሾቻችን በብዙ እኔ ምሳሌ አላረጋቸውም ብዙ ጊዜ ስለምፈራ የምዕራባውያን አብያተ ክርስቲያናትን፣ ለእኛም እየፈራው ስለሆነ ለአፍሪካ አሳምረው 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 ሰርተው አሁን በቃ ለመሸጥ እንኳን መከራ። መንግስት አንዳንድ ቦታ እኮ መንግስት እየቆመ እየገባ ሁሉ ለማስቆም ይሞክራል። በቃ ያሉት ሰዎች building ኡን sustain ማድረግ ስለማይችሉ ትውልድ ጠፋ። በቃ በአዳራሽ የማይማርኩት ትውልድ መጣ። በአዳራሽ የተማረከ ነበር፣ ግን last 50 60 years አዳራሽ የማይማርከው ከ church ሸምጥጦ የጠፋ መጣ። ሌላ የበለጠ አዳራሽ የሚማርከው መጣ። So የፈለገ ምን ያደርጉት የለም። አሁን ያለ ትውልድ የኛ ጂፕሰም ቀፎ ነው። ያለ ትውልድ የኛ ቀለምና ጌጣጌጥ በጣም ቀፎ ነው። ትውልድ ላይ አትኩረን ከሰራን፣ ልጆቻችንና የልጆቻችን እንዲዘምሩ የሚያደርግ አገልግሎት እያየን ካላገለገለን፣ content ና Christ ን ካልሰጠን፣ I'm sorry በጣም emotional ስለሆንኩኝ።
ሁላችንም ውስጥ ይሄ ቅናት እንዲገባ ነው ምኞቴ። እኔ በጣም ትልቅ ቅናት ነው የገባብኝ።